ሰላም ዶክተር፣ ጤና ይስጥልኝ። ሰላም ነው አለን። ሰላም ተመልካቾቻችን፣ በዛሬው የጤና አዲስ ፕሮግራማችን አንድ አሳሳቢ ጉዳይን ወደ እናንተ ልናደርስ ተገናኝተናል። Lead ይሰኛል። Lead ምንድን ነው? ተያያዥ ችግሮቹ ምንድን ናቸው? ከህፃናት እስከ አዋቂ ድረስ ምን አይነት ጉዳቶችን ይፈጥራል እና ምን አይነት ጥናቶች እየተካሄዱ ነው? ጥናቶች ውስጥ ውጤታቸው ምን ይመስላል የሚለውን አንድ የተከበሩ ዶክተር ወደ እናንተ ቃለ መጠይቅ አድርጌ መረጃውን አደርስላችኋለሁ። ከባለሙያው የሚኖረንን ቆይታ እንድትከታተሉ ጋብዛለሁ። ጤና አዲስን ወደ እናንተ የምመራው እስክንድር ተስፋዬ ነኝ። አብራችሁ ቆዩ። ዶክተር እጅግ አድርጌ አመሰግናለሁ። መጀመሪያ እሺ፣ እስኪ ለተመልካቾች ራስን አስተዋውቅልኝ።
እኔም በጣም አመሰግናለሁ። ታደሰ አመራ እባላለሁ። በ Pesticide Action Nexus Association ወይም ፓን ኢትዮጵያ የሚባል መንግስታዊ ያልሆነ ግብረሰናይ ድርጅት ዳይሬክተር ነኝ።
እሺ ዶክተር ታደሰ እጅግ አድርጌ አመሰግናለሁ ብያለሁ። በድጋሚ ማህበረሰቡ ስለ አንድ ወሳኝ ጉዳይ ማወቅ አለበት ብለን ስናስብ ማንን ማናገር አለብን ብለን አሰብንና ወደ እናንተ እንግዲህ የጊዜን ሰውተህ ያው ለቃለ መጠይቅ ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ። በጣም ወሳኝ ጉዳይ ነው ይዤ የመጣሁት። Lead ምንድን ነው ዶክተር? እስቲ ከዚህ እንጀምር ብዬ ነው፣ ቀለል ካለው ሁላችንም ከምንረዳ።
አዎ፣ lead እንግዲህ በአማርኛ እርሳስ የምንለው ነው። የመጻፊያው እርሳስ ሳይሆን ይሄ ብረት፣ ክቡድ ብረት የምንለው፣ heavy metal የሚባለው ክቡድ ብረት የሚባል ነው። እሱ ለአንዳንድ ነገሮች ይውላል። ለፋብሪካዎች፣ የኢንዱስትሪ ውጤቶች ላይ ይውላል። ይሄ ብረት ግን በሰውነታችን ውስጥ ምንም ቦታ የለውም። ወደ ሰው ሰውነት ውስጥ በሚገባበት ጊዜ መርዝ ነው። ለሌሎች ነገሮች ይውላል። ወደ ሰውነት ውስጥ ግን ለመግባት ምንም፣ አሁን ካልሽየም፣ ፖታሽየም እንደሚባለው እንደዛ አይነት ጥቅም ሰውነታችን ውስጥ የለውም። እንደውም መርዝነት አለው።
አሁን ማህበረሰቡ እንግዲህ ስለ lead ብዙ ማወቅ ያለባቸው መሰረታዊ ጥያቄዎች ይኖራሉ ብዬ አስባለሁ። ለምን ለምን አገልግሎቶች እንጠቀምበታለን? ለምሳሌ እርስዎ ጋር ወደ ቃለ መጠይቅ ከመምጣቴ በፊት ኮስሞቲክስ ውስጥ፣ የኤሌክትሪክ ባትሪዎች ውስጥ፣ የተለያዩ ነገሮች ውስጥ፣ ቀለም ውስጥ፣ የዛሬው ትልቁ ርዕሳችን እንደውም እሱ ነው። በተለያየ purpose ለተለያየ ጥቅም የሚውል ማዕድን እንደሆነ ነው ያወቅኩትና ምናልባት እሱ ላይ እስቲ ለምን purpose እንጠቀምበታለን?
እንግዲህ እኛ ሀገር ላይ አንዱ የምንጠቀመው እስካሁን ድረስ ለቀለም ነው፣ ለቤት ማስዋቢያ ቀለም። የቤት ማስዋቢያ ቀለም ሲባል ሁሉም አይነት ቀለም ሳይሆን በዘይት የሚበጠበጥ የሚባለው ማለት ነው። ይሄ የሚታጠብ የምንለው ቀለም እሱ ላይ ነው የምንጠቀመው። እሱ ላይ ለምን ይገባል? የሚገባበት ምክንያት ምንድን ነው? ቀለም ውስጥ የሚገባበት ከተባለ lead በሚጨመርበት ጊዜ ቀለሙ ውስጥ ሁለት ዓላማ አለው። አንደኛው bright የሆነ፣ በጣም ብሩህ የሆነ ቀለም ለመስጠት፣ ቀይ፣ አረንጓዴ ወይም ብርቱካናማ ቀለሞች፣ እነዚህ የሚያንጸባርቁ ቀለሞች ለመስጠት የ lead እዛ ውስጥ መኖር ጠቃሚ ስለሆነ እሱን ይጠቀማሉ። ሌላኛው ደግሞ ቀለም በምንቀባበት ጊዜ እኩል የሆነ የመድረቅ ጸባይ እንዲኖረው፣ አንዱ እርጥብ፣ አንድ ቤት ከተቀባ በኋላ ግማሹ እርጥብ ግማሹ ደረቅ አይሆንም። ልክ ተቀብቶ ሁሉም ባንዴ ይደርቃል። ይህንን የማድረግ ባህሪ ስላለው እስካሁን ድረስ በሀገራችን ውስጥ ጥቅም ላይ ይውላል። ግን በአደጉ ሀገሮች በስካንዲኔቪያ፣ አውሮፓ ከ1960ዎቹ ጀምሮ በቀለም ውስጥ እሱን መጠቀም አቁመዋል። ሆን ብለው ቀለም ውስጥ lead ን በመጨመር መጠቀም ያቆሙት ከ1960ዎቹ በፊት ነው። እንግዲህ ከ80 ዓመት በፊት ጀምሮ ያለ መጠቀም ያቆሙት ነው። አሜሪካን አገር ከ1970ዎቹ ጀምሮ መጠቀም አቁመዋል። እንደውም ከ1970ዎቹ ሕግ ከመውጣቱ በፊት የተሰሩ ቤቶች የ lead ቀለም ተቀብተዋል ወይ ተብሎ የ lead ቀለም የተቀቡ ቤቶች ዋጋቸው ዝቅ ያለ ነው። ምክንያቱም መርዛማ ስለሆነ ቤቱ። እኛ ሀገር ላይ ግን ባጠናነው ጥናት እስከ ቅርብ ጊዜ ድረስ አሁንም የአንዳንድ ቀለሞች ይሄ lead አለው።
እንግዲህ በሌላው ዓለም እንደዚህ አሳሳቢነቱ በጣም ታውቆ ለሰዎች ከባድ ጉዳት እንደሚፈጥር እየታወቀ ከሆነ ምንድነው አሳሳቢ ጉዳይ ምንድነው? እስቲ ከእሱ እንጀምርና የ lead አሳሳቢነቱ ምንድን ነው? ምን አይነት ጉዳቶች ናቸው የሚፈጥሩት?
እንግዲህ lead ሰውነታችን ውስጥ በሚገባበት ጊዜ ብረት ነው ብያችኋለሁ።
ብረት ስለሆነ ሰውነት ውስጥ በሚገባበት ጊዜ በመጀመሪያ ሰውነታችን ውስጥ ያለውን፣ አጥንታችን ውስጥ ያለውን ካልሽየም ይተካዋል። ካልሽየም እንድንጠነክር ነው የሚያደርገን። ይሄኛው ግን ያን አይነት ባህሪ ስለሌለው አጥንታችንን የማድከም ነገር ይኖረዋል። አንደኛ። ሌላኛው ደግሞ በአእምሯችን ውስጥ የካልሽየም መስተጋብር አለ። ስለዚህ ወደ አእምሮ በሚሄድበት ጊዜ ደግሞ ያንን ካልሽየም በሚተካበት ጊዜ አእምሮ ጋር ችግር ይኖረዋል። ሌሎች nervous system ኦች የምንላቸው የነርቭ ውስጥ ይገባና እሱን እንዳለ ውህዱን ይቀይረውና የሰውን ባህሪ የመቀየር እንትን አለው፣ capacity አለው። ሌላው እንደዚሁ እነዚህ አላስፈላጊ በሆነ ቦታ በኦርጋኖች በምንላቸው ማለት ነው፣ የሰውነት አካላት ብልቶች፣ ልባችን ውስጥ፣ ጉበታችን፣ ሳምባችን፣ ኩላሊታችን ላይ በመሄድ ያንን በመተካት ከፍተኛ የሆነ ችግር ያስከትላል እና በጣም ሊፈወስ የማይችል ችግር ሊያስከትል ይችላል። ከነዚህ ውስጥ አንዱና ትልቁ አሳሳቢው ነገር ምንድን ነው? በተለይ ህፃናት ከመወለዳቸው ጀምሮ፣ የሚገርመው lead እናቶች እርጉዝ ሆነው exposed ከሆኑ፣ ከተጋለጡ፣ ከእናቶች ማህፀን ውስጥ ወዳለ ጽንስ የመግባት የመተላለፍ ባህሪ አለው። ስለዚህ ከዛን ጊዜ ጀምሮ በተለይ ደግሞ የልጆች ይሄ የእድገት መስኮት የምንለው ጊዜ አለ። እስከ 6 ዓመት ድረስ አእምሯችን እያደገ ነው የሚመጣው። ያ በማደግ ባለ ጊዜ በተለይ ህፃናት በጣም ከተጋለጡ በዛን ጊዜ ለዘላለሙ ሊድን የማይችል የ lead እንቅፋት፣ የ lead በሽታ ይይዛቸዋል። ያ የ lead በሽታ ምንድን ነው? አእምሯቸው ይጎዳል። አእምሮ የሚያድገው በዛን ጊዜ ነው። ከ1 ዓመት እስከ 6 ዓመት ባለው አእምሯችን ያድጋል። የዚህን የእድገት ደረጃ lead ከገባ እነዛ ልጆች ሊፈወስ የማይችል የ lead በሽታ፣ በ lead አማካኝነት የሚመጣ ቅድም ያልኩት አእምሯቸው ላይ intelligence quotient የሚባለውን ይቀንሳል። የመማር ባህሪያቸውን ይቀንሳል። የመማር፣ ቶሎ ትምህርት የመቀበል፣ productive የመሆን፣ ለሀገር ምርት ለማምረት፣ productive society የምንለው አለ አይደለም፣ በቃ አምራች ማህበረሰብ ውስጥ ለመግባት ያንን ይቀንሳል። ከዛም ባሻገር ቅድም እንዳልኩት ነርቭ ጋር ግንኙነት ስላለው ለ lead ተጋላጭ የሆኑ ልጆች ባህሪያቸውም ቁጡ ይሆናል። በጣም ቁጡ፣ ከሰው ጋር የሚጣሉ፣ ብዙ ወንጀል ፈጻሚዎችም ትንሹ ነገር ያስቆጣቸዋል። ስለዚህ ይሄ ከፍተኛ የሆነ የባህሪ ለውጥ ያመጣል። ያ ከህፃንነት ያለው ሊድን የማይችል ነው። ግን ያ ማለት አዋቂዎችንም አይይዝም ማለት አይደለም። አዋቂዎችንም ይጎዳል። አዋቂዎችም ለዛ expose በሚሆኑበት ጊዜ፣ በሚጋለጡበት ጊዜ አጥንታቸው ላይ፣ ጉበታቸው ላይ፣ ልባቸው ላይ እንዳለ nervous system ላይ ደሙም ውስጥ ይገባና ያ ትልቅ ችግር ይፈጥራል። ስለዚህ በዛ ምክንያት ነው አሁን lead ላይ አንዱ ቀለም ብለናል። ሌሎችም አሉ ወደኋላ የምንመጣባቸው። 2012-13 ባጠናነው ጥናት 130 ሺህ ሚሊግራም በሊትር ነው ያገኘነው።
90 ነው መሆን የነበረበት።
90ና 130 ሺህን ማባዛት ነው፣ ማየት ነው፣ ማወዳደር ነው። ስለዚህ ግድግዳችን ላይ የምንቀባው የኳስ ሜዳው ላይ፣ ሆስፒታሎቻችን ላይ፣ ትምህርት ቤቶቻችን ላይ፣ ለልጆች ደግሞ የልጆች መኝታ ቤት አሁን እንዲታጠብ ተብሎ ስለሚያቆሽሹት እሱን እሱን ነው የምንቀባው። እንግዲህ እሱ ብቻ አይደለም። Toy፣ የህፃናት toy ምንድን ነው? በጣም ያብለጨልጭ ነው አይደለ? Green፣ ይሄ አረንጓዴ፣ ቀይ፣ ቢጫ ልጆች ስትሰጧቸው ምንድን ነው የሚያደርጉት? አፋቸው ውስጥ ነው የሚያደርጉት፣ ያኝኩታል። Lead ደግሞ ጣፋጭ ነው። በሚያኝኩበት ጊዜ ስለሚጣፍጣቸው ይበሉታል። በዛ ነው ሰውነታችን ውስጥ የሚገባ። Lead ስትቀባው ምንም ችግር የለውም ቀለምህ ላይ፣ ግን ቤት በሚያረጅበት ጊዜ ያ ቅርፊት ይሆናል ሲያረጅ። አንደኛ አቧራው dust ኡ inhale በሚተነፈስበት ጊዜ፣ ሁለተኛ ልጆች ስለሚጣፍጥ ግድግዳ ልጠው ያኝኩታል። በሚድሁበት ጊዜ ካገኙት እጃቸውን አፋቸው ጋር ካስገቡ ይጣፍጣል። የሚጣፍጥ ነገር ደግሞ አፋቸው ውስጥ ይከታሉ። በዚህ ምክንያት ነው። ስለዚህ እኛ ሀገር ላይ 2012-13 ባጠናነው ጥናት 130 ሺህ ሚሊግራም per ሊትር አገኘን። Okay፣ ይህንን ለ EPA ሰጠን። እኛ ሀገር ላይ ያለው ይሄ ነው ብለን እንደገና 2015 ላይ በምናጠናበት ጊዜ ከፍተኛውን ነው የምነግርህ፣ ዝቅተኛ አለው።
ከፍተኛ ያገኘነው 2015 110 ሺህ ሚሊግራም per ሊትር፣ እሱንም ለ EPA ሰጠን። 2017 ላይ ያለው ጥናት ይሄ ነው። 2017 ላይ ያለውን ጥናት 100 ሺህ ሚሊግራም per ሊትር አገኘን። ከዛ በኋላ EPA ምን እናድርግ የሚል ጥያቄ አመጣ። Okay፣ EPA SAICM የሚባለው Strategic Approach to International Chemicals Management የሚባል voluntary የዓለም አቀፍ ስምምነት አለ። የዛ አባል ነው። በዛ አባል አማካኝነት ህግ ማውጣት ይችላል። ስለዚህ በዓለም ደረጃ አንድ ንቅናቄ አለ። Lead ን ከቀለም ውስጥ እንዲጠፋ ማድረግ። ድሮ ነዳጅ ውስጥ ነበረ። አሁን በዓለም ላይ ነዳጅ ውስጥ lead የለም፣ ቀለም ውስጥ ግን አለ። ስለዚህ ይሄንን የሚያግድ ህግ ይውጣ አለ። EPA ይህንን ተቀብሎ በፈረንጆች በ2018 ዓ.ም. ማንኛውም ኢትዮጵያ ውስጥ የሚመረት ቀለም፣ ከውጭ ወደ ኢትዮጵያ የሚገባ ማንኛውም ቀለም ወይም ደግሞ lead ያለበትን ቀለም እንደ ግብአት የሚጠቀሙ ማንኛውም እቃዎች lead ን ከ90 ሚሊግራም በሊትር በላይ መጠቀም እንዳይችሉ የሚል ህግ ወጣ በ2018። አሁን EPA ህግ አለው፣ የአካባቢ ጥበቃ ባለስልጣን የሚባለው ማለት ነው። ይሄንን ህግ ከወጣ በኋላ የቀለም ፋብሪካዎችን ሰብስበን ነገርናቸው። ዋጋም ላይ ችግር የለውም አሉ። እሱን እየተከታተልን ነው ያለነው። ቀለም ሲገዛ okay የሚታጠብ ቀለም ነው የምገዛው። የሚታጠብ ቀለም ከሆነ የምገዛው lead አለው የለውም? ምክንያቱም አሁን EPA እንዲሰራ የምንፈልገው ምንድን ነው? ቀለም ፋብሪካዎችን ጠርቶ የእኔ ቀለም lead የለውም የሚል label እንዲለጥፉ ማለት ነው። እሱ ከተለጠፈ ሰው ያውቃል ያለው ነው የሌለው ነው የሚለውን ማለት ነው። አንድ ያ ነው። ሁለተኛው ባትሪዎቻችንን በስርዓት መያዝ ነው። ሶስተኛው ሌሎች ሀገሮች ላይ ከ lead ብረት ስለሆነ ጭልፋ ይሰራሉ፣ ማንኪያ ይሰራሉ፣ የምግብ ማብሰያ ይሰራሉ። ይሄ በሚደረግበት እሳት ላይ ከጣድከው ምግብ አብስለህ ስትበላ lead ኡን ነው አብረህ የምትበላው። ይሄ ሌላ ጥንቃቄ፣ የምንገዛው እቃ ከ lead የተሰራ አለመሆኑን ብረቱ ያንን ማወቅ ሌላ ነገር ነው። ሌሎች ሀገሮች ላይ ያሉ ግን እኛ ሀገር ላይ የሌሉ አሉ። እነሱን ባልጠቅሳቸው ይሻላል። ምክንያቱም እኛ የተጠበቅንባቸው አሉ፣ እኛ ሀገር ላይ ያልተለመዱ። ስለዚህ እኛ ሀገር ላይ ያሉት በብዛት እነኚህ ናቸው። እነኚህን እንግዲህ በሚዲያውም ደረጃ ማድረግ የምንችለው ነገር ምንድን ነው? አንዱ ማህበረሰቡ እውቀት እንዲኖረው ማድረግ ነው። የሚገዛውን ነገር ማወቅ፣ የሚጠቀመውን ነገር ማወቅ ነው።
በጣም ብዙ ብዙ ነገር ነው ያነሳነው ዶክተር። ማህበረሰቡ የዚህን ያህል ስለ lead መረጃ አለው ብዬ አላስብም እና ቅድምም እንዳልኩት የ EPA እየሰራ ያለው እናንተም እየሰራችሁ ያላችሁት ማህበረሰቡ በደንብ እውቀቱ እንዲኖረው ነው። በግለሰብ ደረጃ ይህንን ፕሮግራም የሚከታተል አንድ ሰው በግለሰብ ደረጃ ሊያደርገው የሚገባው ነገር፣ በመንግስት ደረጃ ምን መደረግ አለበት እና NGO እና ትላልቅ company ዎች እንደየድርሻቸው ምን ማድረግ አለባቸው ብሎ ያስባሉ እርሶ?
እንግዲህ ይሄ በጣም ከባድ የሆነ ይሄ አካባቢ ጥበቃ ስንል ሳይንስ አድርገነው በጣም ትልቅ ለግንዛቤ የሚያስቸግር ነገር አይደለም የምንናገረው። የምንናገረው ስለ አንተ ልጅ፣ ስለ እኔ ልጅ ነው እና ስለ እኔ ነው። ልጄ ትምህርት ቤት ይሄዳል። ትምህርት ቤት የተቀባው ቀለም ምን አይነት ነው? ትምህርት ቤቶች ማወቅ አለባቸው። ያንን ጥንቃቄ ማድረግ አለባቸው። በግል ለልጄ መጫወቻ ስገዛ bright የሆነ የሚያብረቀርቅ ቀለም፣ ደስ የሚል ቀለም ያለው እንትን ስገዛ፣ መጫወቻ ስገዛ እንዲሁ ይሄ ነገር ይኖረው ይሆን፣ ያ lead ይኖረው ይሆን ብለን ሰጠናቸው ማለት ለልጆች ወደ አፋቸው ይከቱታል። ስለዚህ ይሄንን ከግለሰብ ነው የሚጀምረው ጥንቃቄ። ሌላው እኔ አወቅኩ አይደለ ዛሬ እኔ እናንተ እንትናን ጎረቤታችን፣ ጓደኞቻችን ይሄ ማስተማር አለብን።
ሁላችንም ውስጥ ልዩ የሆነ ነገር አለ። የምንመኘውን ታላቅ ህልም ለመኖር ልዩ በሆንበት ነገር ላይ እንትጋ።
ህልሞቻችንን እውን ለማድረግ ስንተጋ ሁልጊዜም በመንገዳችን የሚያምን እውነተኛ አጋር አቢሲኒያ። አቢሲኒያ የሁሉም ምርጫ።
አንድ ሰው ችግር ውስጥ ሲገባ ይሄኛው ከምን ችግር እንደመጣ፣ አንድ ሰው ቁጡ ሆኖ ሁልጊዜ ቢመከር እሺ የማይል ልጅ፣ ሁልጊዜ ሄዶ ተደባድቦ ነው የሚመጣው። ትንሹ ነገር ያስቆጣዋል። አንደኛው ምክንያት ይሄ ሊሆን ይችላል። ብዙ ምክንያቶች ሊኖሩ ይችላሉ። እንግዲህ ይሄ ብቻ ነው አይደለም። ግን አንዱ ምክንያት በዚህ የተጠቃ ሰው እዚህ ችግር ውስጥ ይወድቃል። ስለዚህ ለወደፊቱ ጓደኞቻችንም ልጆቻችንም ቤተሰባችንም በግል ልናደርገው የሚችለው የምንገዛውን ነገር፣ የምንጠቀመውን ነገር ማወቅ፣ ለሌሎቹ ደግሞ እንዲህም እኮ አለ ብሎ መናገር ጠቃሚ ነው።
በግለሰብ ደረጃ በጣም አሳሳቢ ነው የሚሆነው። ምክንያቱም ልጆቻችን ትምህርት ቤት ውስጥ እያሳለፉበት ያለውን ሁኔታ ራሱ ማናችንም አናውቅም። ትምህርት ቤቶች ራሱ ያውቁታል ብዬም አላስብም። ያ ነገር ጥንቃቄ መደረግ አለበት። ከምንም በላይ ደግሞ የቀለም ፋብሪካዎች ደግሞ ቀለሙን የሚያመርቱት እነሱ ናቸው እና እነሱ ጋር ደግሞ ምን መደረግ አለበት እንላለን፣ ወይም መንግስትስ ምን ማድረግ አለበት? ከዛ ደግሞ ከፍ እያለን በየደረጃችን ማህበረሰቡ እንግዲህ እንደ ግለሰብ እኔ ካወቅኩ ጎረቤቴ ማሳወቅ እንዳለብኝ እንግዲህ ከዚህ ፕሮግራም ተረድተናል ብዬ አስባለሁ። ትምህርት ቤቶች ላይ አሁን ቅድም እንዳልኩት ነው። ምናልባት ጋራጆች ላይ ያለው የ lead acid ን እንዴት recycle አድርገው ይጠቀማሉ የሚለው እሱም ሌላ አሳሳቢ ጉዳይ ነው። በጣም ሌላው ደግሞ በቀን ተቀን የምንጠቀምባቸው ከውጭ የሚመጡት እቃዎችም ራሱ lead ካላቸውና ለምግብነት የምናውላቸው ከሆነ እሱም ደግሞ በጣም አደገኛ ነው ዶክተር።
አዎ፣ እንግዲህ በመንግስት ደረጃ ሊደረጉ የሚችሉ አንደኛው ህግ ወጥቷል። የ lead acid ባትሪው ማን ነው የ lead paint ኡ ህግ ወጥቷል። የቀለሙ ህግ ወጥቷል። ያንን compliance ኡን መከታተል ነው። ከቀለም ፋብሪካዎች ጋር ሆኖ እሱን መከታተል ነው። ማህበረሰቡ ደግሞ በዛ አማካኝነት እነዚህ የፋብሪካዎቹ የቀለም ፋብሪካዎቹ label ማድረግና ማስታወቅ አለባቸው። የእኛ ቀለም በማስታወቂያ፣ ብዙ ማስታወቂያ አለ ቴሌቪዥን ላይ፣ የእኛ ቀለም lead የለውም ብለው ማስታወቅ መጀመር አለባቸው። አንዱ ከጀመረ ሌላኛው ይቀጥላል።
አዎ፣ lead free የሚል አንድ የቀለም ቆርቆሮ
አዎ፣ አሁን ተጀምሯል። አሁን እንደዛ ተጀምሯል። ያንን ማድረግ አለባቸው። የ lead acid ባትሪውን በተመለከተ አሁን ህጉ እንዲወጣ ማድረግ ነው። መንግስት guideline ኦቹን ተቀብለዋል። Roadmap አለ። አሁን ደግሞ draft ህግ አለ። እሱ ወጥቶ እሱንም compliance ኡን መከታተል ነው የሚያስፈልገው። ሌላው በግንዛቤ ማስጨበጥ ላይ ነው። ሆስፒታሎች፣ ትምህርት ቤቶች ላይ ተማሪዎች ራሳቸው እውቀት፣ ተማሪዎች እኮ የሚጠቀሙት ቀለም ይሄ ብቻ አይደለም፣ ሌላም ሊጠቀሙ ይችላሉ። ለሌላ ሌላ የሚጠቀሟቸው የቀለም አይነቶች ሊኖሩ ይችላሉ። ያው አርቲስት ስትሆን ምን ስትል ብዙ ነገሮች ውስጥ
በየትምህርት ቤቶቹ ለስዕል ተብሎ በጣም ብዙ ቀለሞች
ልትገባ ትችላል። ያንን ራሱ ማወቅ መቻል አለበት። ምግብ ነክ ነገር ከምግብ ነክ ጋር በተገናኘ በጤና ጥበቃ በኩል ወይም ደግሞ ይሄ የመድኃኒትና ምግብ ቁጥጥር በሚባለው አንደኛው የሚታዩ እነዚህ ክቡድ ብረቶች የሚባሉት ወይም heavy metals የምንላቸው አለው የለውም። በጣም ቀላል መሳሪያዎች አሉ። እኛ analyze እናደርግ ነበር። አንዳንድ ነገሮችን analyze እናደርጋለን። አሁን ጸረ ተባይ ላይ አንዳንድ indicator ኦችን እንግዲህ ማይክሮስኮፕ ምን የምታዩት እሱ ላይ እንትን እንላለን። ይሄኛውን የ lead ኡን sample የምንልከው accredited የሆነ ላቦራቶሪ ወይ አውሮፓ ወይ አሜሪካ ልከን ነው ይህንን እንትን የምንለው። Sample ኦቹ የተለያየ ቦታ ነው የሚቀመጡት። አንድ ፋብሪካ ይሄ የኔ ውጤት አይደለም ቢል አስመርምረን እንትን እንድንል sample ሁሉ reserve እናደርጋለን። ጥያቄ እንኳን ቢመጣ እንደዚህ እናደርጋለን። አንድ አውሮፓ sample እንትን እናደርጋለን እና እነኚህ በጣም ጠቃሚ የሆኑ መረጃዎች ናቸው። ስለዚህ እነኚህን ምርምሮች ማካሄድ በጣም ትልቅ መሳሪያ የሚፈልግ አይደለም። ለምሳሌ XRF የሚባል አንድ መሳሪያ አለ። እኛውን ለማግኘት ጥረት እናደርጋለን። ወደ 20 ሺህ ዩሮ ወይ እንደዚህ የሚያወጣ ነው። ሄደህ ምግብ ላይ ምግቡን አትበጠብጠውም ወይም ሌላ sample አትወስድም። Ray ውን እንትን በምታ እስከ 20 ኬሚካሎች ድረስ heavy metals ያለውን level ይነግርሃል። ስለዚህ አንድ ምግብ ውስጥ ያለው threshold level ወይም በትንሹ ሊገኝበት የሚገባው አንድ ብረት ምንድን ነው፣ ምን ያህል ነው የሚለውን ቀጥታ እሱን በቃ ray ውን እንትን ታደርገዋለህ፣ እዛ ላይ reading ይሰጥሃል፣ አወቅ። ስለዚህ quarantine ላይ በሚገባበት ጊዜ ማለት ነው፣ ወይ port ላይ፣ ደረቅ port ላይ ወይ በ airport የሚገባ ከሆነ ያንን የቁጥጥር quarantine ላይ ያሉ ሰዎች በግብርናውም በጤና ጥበቃም በኩል ያሉ እሱን አይተው ይሄ ይገባል ይሄ አይገባም የሚለውን ሊያደርጉ ይችላሉ።
አንዳንድ ሀገራት ደግሞ ከናካቴው lead ን ban አድርገዋል አይደል? ወደ ሀገራቸው እንዳይገባ ያደርጋሉ። ከሌላ ሀገር ደግሞ በቀላሉ እንደ እዛ ሀገር የማይሸጥላቸው ከሆነ ወደ እኛ ሊልኩት ይችላሉ። በተለያየ ቅድም እንዳሉት ደግሞ ዶክተር እቃዎችንም ተሰርተው ወደኛ ሊላኩ ይችላሉ። ለህፃናት መጫወቻን ሰርተው የምግብ እቃዎችን ሰርተው የሚልኩልን ከሆነ በተዘዋዋሪ እየተረከብናቸው ነው ማለት ነው። ቀለሞቻችን ደግሞ የዚህን ያህል አሳሳቢ ከሆኑ በጣም ትልቅ ትኩረት ሊደረግበት ይገባል ብለን እናስባለን። ማህበረሰቡም እንግዲህ ከዚህ interview ተረድቷል ብዬ አስባለሁ። እስቲ ዶክተር፣ እስቲ ቀረ የሚሉት እጅግ ተመልሼ መምጣት አይቀርም፣ ምንም ጥያቄ የለውም። ምክንያቱም ስለ ልጆቻችን ስለ ከፍተኛ የሆነ የአጠቃቀም ችግር እየፈጠርን ራሳችንንም እየጎዳን ቤተሰቦቻችንም ሀገርም እየጎዳን ነው። በጣም ብዙ አምራች ኃይል እየተጎዳ ነው ያለው በእነዚህ አይነት ሁኔታ ልጆቻችን አሁን ላይ ደግሞ ትምህርት ቤቶች እንዳለ ደማቅ ነገርን ነው favor የሚያደርገው። ቀለሞቻችን የዚ አይነት ሆነዋል። ቴክኖሎጂውም ያንን እየደገፈ ነው ያለው። ስለዚህ ከብዙ ጉዳዮች አንጻር lead በጣም አሳሳቢ ነው ብዬ ተረድቻለሁ እኔ በግሌ። ተመልካቾችም ይህንን ሀሳብ ወርሰዋል ብዬ አስባለሁ። እንደው ሲቀረ የሚሉት ሀሳብ በእርሶ በኩል እስቲ መገለጽ አለበት ብለው የሚያስቡትን ይጥቀሱልኝና አጠር ያለችዋን interview እናጠናቅቅ።
እሺ፣ እንግዲህ አንድ መናገር የምፈልገው የአካባቢ ጥበቃ ባለስልጣን በጣም committed ሆኖ ህጎችን አውጥቷል፣ እየተከታተለም ነው ያለው እና አሁን እንደውም ጤና ጥበቃም ገብቶበት ጤና ጥበቃም commitment እያሳየ ነው ያለው የጤና ሚኒስቴር። በዚህ ዓመት ደግሞ የአሜሪካ USAID የሚባለው ማለት ነው በዓለም ደረጃ የ lead መመረዝን ለማቆም ስራ እንሰራለን፣ በዓለም ካሉ ሀገሮች ጋር እንተባበራለን ብለው ባለፈው ወር መስከረም ላይ ኒውዮርክ ላይ አውጀዋል። እና ያንን ባወጁት መሰረት የሚተባበር በዓለም ላይ በ lead አማካኝነት የሚመጣ መመረዝን ለማቆም ማን ሀገር ይተባበራል ሲባል ኢትዮጵያ መጀመሪያ ከገቡት እተባበራለሁ ካሉት 20 ሀገሮች ውስጥ አንዷ ኢትዮጵያ ነች። ይሄ አንድ ደረጃ ነው። ስለዚህ በዓለም አቀፍ ደረጃ እዛ ትብብር ውስጥ ገብታለች። ኢትዮጵያ ውስጥ ያለው የዩኤስኤአይዲ ደግሞ ከአካባቢ ጥበቃና ከጤና ሚኒስቴር ጋር አብሮ ሆኖ አንድ task force ሰርቶ እኛም ያለንበት እየሰራ በፈረንጆች December 5 ጤና ሚኒስቴርና አካባቢ ጥበቃ ባለስልጣን organize የሚያደርጉት የሚመሩት አንድ meeting አለ፣ ትልቅ ሚኒስትሮችም ባለስልጣናትም የሚገኙበት ማለት ነው። እሱ አንድ ትልቅ commitment ነው። እስካሁን 12 ዓመት እኛ ሰርተናል። ለእኛ ይሄ ትልቁ ነው። ጤና ሚኒስቴር ገብቶበት ይሄ እኔንም ይመለከታል። አካባቢ ጥበቃም ደግሞ አይ ከፍ ብሎ በአጠቃላይ ይህንን ብክለት ይህንን መመረዝ ከሀገሪቱ አጠፋለሁ የሚል commitment ውስጥ የገቡበት ጊዜ ስለሆነ እነሱን በጣም ላመሰግን እወዳለሁ። ማህበረሰቡ ደግሞ የሚደረገውን ነገር እየተከታተለ ራሱን እንዲጠብቅ፣ ዋናው ከዚህ የምጠብቅ መንግስት አይደለም የሚጠብቀኝ። መንግስት ህግ ያወጣል፣ እንዳይገባ ያደርጋል። ግን already የገቡ ነገሮች አሉ። ስለዚህ እኔ ነኝ፣ እኔ እውቀቱ ኖሮኝ እኔ ራሴ ነኝ መጠበቅ ያለብኝ ከአደጋውና ማህበረሰቡ ደግሞ ልጆቹን ራሱን ከዚህ ብክለት መጠበቅ አለበት የሚል ነው የመጨረሻ ሀሳቤ።
ዶክተር እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።